መኳንንት እለ ትቀውሙ አትሕቱ ርእሰክሙ።
አርኅዉ ኆኃተ መኳንንት፣ መኳንንት በሩን ክፈቱ። አንድም መላእክት በሩን ክፈቱ። እለ ትቀውሙ እንዘ ትቀውሙ ይላል። ከዚህ ስትቆሙ ከዚህ የቆማችሁ ርዕሰ ልቡናችሁን ዝቅ ዝቅ አድርጉ። አንድም ልቡናችሁን ከትዕቢት አዋርዱ አለ። የህሊና ነው።
ለከ እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
ሰፍሕ ነፍሰነ። አቤቱ 22ቱን ስነ ፍጥረት ለፈጠርክ ለማትመረመር ለማትታይ ላንተ ሰውነታችንን እንደታጠበ ሸማ እንደተተከለ ትርሽማ አድርገን እናቀርባለን ማለት በአንቃዕዶ አዕይንት በሰፊሐ አእዳው ሁነን ሰውነታችንን ላንተ እናስገዛለን። ለእመ ኢትክል ሰፊሐ እዴከ ስፍሖ ለህሊናከ እንዲል።
ወለከ ናቴሕት ዘአንተ መታሕቲ ለኩሉ።
ሁሉን ትሑት ለምታደርግ ላንተ ሰውነታችንን እናዋርዳለን።
ወለከ ንሰግድ ዘአንተ መስገዲ ለኩሉ።
ሁሉ ለሚሰግድልህ ላንተ እንሰግድልሃለን።
ወለከ ንትቀነይ ዘአንተ መቅነይ ለኩሉ።
ሁሉ ለሚገዛልህ ላንተ እንገዛልሃለን።
ኦ ሰጣሒሁ ለኅቡእ።
ይህን ዓለም እምኀበ አልቦ ኀበ ቦ አምጥተህ በተፈጥሮ የምትገልጸው።
ወከባቲሁ ለኩሉ ክሱት።
እምኀበ ቦ ኀበ አልቦ ወስደህ በእልፈት የምትሰውረው።
ኦ ሰጣሒሁ ለኅቡእ።
አንድም መለኮትን በሥጋ የምትገልጸው።
ወከባቲሁ ለኩሉ ክሱት።
ሥጋን በመለኮት የምትሰውረው።
ኦ ሰጣሒሁ ለኅቡእ።
አንድም ሥጋህን ደምህን በስርናይ በወይን የምትገልጸው።
ወከባቲሁ ለኩሉ ክሱት።
ስርናዩን ወይኑን በሥጋ በደም የምትሰውረው።
ኦ ሰጣሒሁ ለኅቡእ።
አንድም ኃጢአተ አይሁድን በጽሕፈት የምትገልጸው፣ የአንዱን ኃጢአት አንዱ እንዲያውቀው የምታደርግ፣ አንድም ኃጢአተ አይሁድን የምትገልጸው።
ወከባቲሁ ለኩሉ ክሱት።
ኃጢአተ ዘማን የምትሰውረው አንተ ነህ አለ ታሪክ እንደ ወንጌል።
ኦ አውፃኢሁ ለዘእንተ ውስጥ ወአባኢሁ ለዘእንተ አፍአ።
እንዳለፈው ነው።
ኦ አውፃኢሁ ለዘእንተ ውስጥ።
አንድም በውስጥ የነበረ ዲያብሎስን የምታወጣው።
ወአባኢሁ ለዘእንተ አፍአ።
በአፍአ የነበረ አዳምን የምታገባው አንተ ነህ።
ኦ አውፃኢሁ ለዘእንተ ውስጥ።
አንድም በውስጥ የነበረ አዳምን የምታወጣው።
ወአባኢሁ ለዘእንተ አፍአ።
በንስሐ መልሰህ የምታገባው።
ኦ አውፃኢሁ ለዘእንተ ውስጥ።
አንድም ጴጥሮስን የምታወጣው።
ወአባኢሁ ለዘእንተ አፍአ።
በንስሐ መልሰህ የምታገባው አንተ ነህ።
ኦ አውፃኢሁ ለዘእንተ ውስጥ።
አንድም ይሁዳን የምታወጣው።
ወአባኢሁ ለዘእንተ አፍአ።
በይሁዳ ቦታ ማትያስን የምትተካው አንተ ነህ።
ኦ አውፃኢሁ ለዘእንተ ውስጥ።
አንድም ጸሐፍት ፈሪሳውያንን የምታወጣ።
ወአባኢሁ ለዘእንተ አፍአ።
በጸሐፍት በፈሪሳውያን ቦታ ሐዋርያትን የምታገባ አንተ ነህ።
ኦ አውፃኢሁ ለዘእንተ ውስጥ።
አንድም በውስጥ የነበረ ከአርባ ሐራ ሰማይ አንዱን የምታወጣው አንተ ነህ አለ ቢክድ።
ወአባኢሁ ለዘእንተ አፍአ።
በአፍአ ከነበሩ ከአሕዛብ አንዱን የምታገባው አንተ ነህ አለ ቢያምን። አንድ አላዊ ንጉሥ አርባ ሐራ ሰማይን እንደ ሰይፍ ከሚቆራርጥ ባሕር አገባቸው። 40 ቀን ሲሆናቸው መላእክት 40 አክሊላት ይዘው ረበው ታዩ። ከነዚያ አንዱ መከራውን ተሰቅቆ አውጡኝ አውጡኝ አለ። አወጡት። ወዲያው ነፍሱ ከሥጋው ተለየች። 39ኙ አክሊላቱን ተቀብለው አንዷ ረባ ቀረች። ከአሕዛብ አንዱ በሰማዕትነት ሙቶ ተቀብሏታልና እንዲህ አለ ታሪክ ስንክሳር መጋቢት 13። በድጎም ቅዱስ ያሬድ አለ አርባ ሐራ ሰማይ።
ወይእዜኒ ስማዕ አውያቶሙ ለሕዝብከ ለእለ ይጼውዑከ በጽድቅ።
አሁንም በእውነት የሚለምኑህን የሕዝቡን ልመናቸውን ስማቸው፣ በሐሰት ቢለምኑት አይሰማምና በጽድቅ አለ።
ስግዱ ለእግዚአብሔር በፍርሃት።
ለእግዚአብሔር በፍርሃት በመንቀጥቀጥ ስገዱ ይበል።
ቅድሜከ እግዚኦ ንሰግድ ወንሴብሐከ።
አቤቱ እኛም ከፊትህ እንሰግድልሃለን፣ አንተን እናመሰግንሃለን።
ጸሎተ ንስሐ።
ከዚህ በኋላ ወምዝ ተመይጦ መንገለ ሕዝብ፣ ጸሎቱ የሕዝቡ ነውና ፊቱን ወደ ሕዝቡ መልሶ ይህን ይጸልይ።
ነጽር።
ነጽር መሐር ሲል ነው፣ ይቅር በል። አንድም ግብር ገብተህ አንድም የበቃና ያልበቃውን አስተውል፣ አንድም ነጽር ይላል ሳታጠብቅ ግብር ገብተህ የበቃና ያልበቃውን ለይ በል። ነጼረ እኔጽራ ለመንግሥትከ እንዲል። ቅድሳት።
ቅድሳት ለቅዱሳን።
ቄሱ ስጋው ደሙ የተሰጠ ለበቁ ሰዎች ነው። በቅቻለሁ የሚል ይምጣ ይቀበል እንጂ እኔ አንተ በቅተሃል አንተ አልበቃህም ምን ያሰኘኛል ይበል። አንድም ስጋው ደሙ የተሰጠ ከኃጢአት ለነጹ ለበቁ ነው። በቅቻለሁ የሚል ይምጣ ይቀበል እንጂ እኔ የበቃና ያልበቃውን በምን አውቀዋለሁ ይበል አለ። ይህንም ይዞ አንድ ባሕታዊው ሁለት ጊዜ ተመላልሷል። 40 ዘመን በበረሃ ወድቆ ሲኖር መልአኩ መጥቶ ስጋውን ደሙን ካልተቀበልክ አይረባህም አይጠቅምህምና መስዋዕት ከሚሰዋበት ሂደህ ስጋውን ደሙን ተቀበል አለው። ሂዶ ከቤተ ክርስቲያን ገብቶ ቆሞ ሲያስቀድስ ከዚህ ደረሰ። ዲያቆን ነጽር፣ ግብር ገብተህ የበቃና ያልበቃውን ለይ አለ። አሁን ነጽር ስለሆነ መደበኛው ማለት ነው። ቄሱም ቅድሳት ለቅዱሳን፣ ስጋው ደሙ የተሰጠ ከኃጢአት ለነጹ ለበቁ ነው። በቅቻለሁ የሚል ይምጣ ይቀበል እንጂ እኔ የበቃና ያልበቃውን በምን አውቀዋለሁ አለ። በቅቻለሁ ብዬ ብቀበልማ ዕዳ በደል ይሆንብኝ የለምን ብሎ ተመልሶ ሄዶ እንደገና 40 ዘመን ኑሯል። አሁንም መልአኩ መጥቶ ስጋውን ደሙን ካልተቀበልክ አይረባህም አይጠቅምህም ብዬ የለምን? አሁንም ሂደህ ተቀበል አለው። ሂዶ ከቤተ ክርስቲያን ገብቶ ቆሞ ሲያስቀድስ ከዚህ ደረሰ። ዲያቆን ነጽር፣ ግብር ገብተህ የበቃና ያልበቃውን ለይ አለ። ቄሱም ስጋው ደሙ የተሰጠ ከኃጢአት ለነጹ ለበቁ ነው። በቅቻለሁ የሚል ይምጣ ይቀበል እንጂ እኔ የበቃና ያልበቃውን በምን አውቀዋለሁ አለ። በቅቻለሁ ብዬ ብቀበልማ ዕዳ በደል ይሆንብኝ የለምን ብሎ ወጥቼ እሄዳለሁ ሲል መልአኩ አሁንስ በቅተሃል ተቀበል ብሎት አጽናንቶት ተቀብሏል። ይህንም ሊቁ ከኃጢአት መንጻት ብቻ ስጋውን ደሙን ለመቀበል እንዳያበቃ ምግባር ትሩፋት ሰርቶ መቀበል እንዲገባ እስመ ሶበ ይቤ ቅድሳት ለቅዱሳን ይኤምር ኀበ ዘከመዝ ዘውእቱ እመቦ ብእሲ ዘኢኮነ ቅዱሰ ኢይቅረብ ወኢይቤ እመቦ ዘይኮነ ንጹሐ እምኃጢአት አላ ይቤ እመቦ ዘኢኮነ ቅዱሰ እስመ አኮ ቅዱስ ዘይከውን ቅዱሰ በእንተ ዘተዐርቀ ባሕቲቱ አላ ሶበ የኀድር ላዕሌሁ መንፈስ ቅዱስ ብሎ ወስዶታል ይላል።
አሐዱ አብ ቅዱስ።
በባሕሪ በሕልውና ከወልድ ከመንፈስ ቅዱስ ጋር አንድ የሚሆን አብ ንጹሕ ነው፣ ካልነጹ አያድርም።
አሐዱ ወልድ ቅዱስ።
በባሕሪ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ የሚሆን ወልድ ንጹሕ ነው፣ ካልነጹ አያድርም።
አሐዱ ውእቱ መንፈስ ቅዱስ።
በባሕሪ በሕልውና ከአብ ከወልድ ጋር አንድ የሚሆን መንፈስ ቅዱስ ንጹሕ ነው፣ ካልነጹ አያድርም።
እግዚአብሔር ምስለ ኩልክሙ።
እግዚአብሔር በሁላችሁ አድሮባችሁ ይኑር ይበል።
ምስለ መንፈስከ።
ሕዝቡም እንደ ቃልህ ይደረግልን ይበሉ አለ። ወብነ አሐዱ መንፈስ ዘሃይማኖት እንዲል አንድም ቢመርቃቸው ይመርቁታል ብሎ ከአንተ ጋራ ይደረግልን ይበሉ። አንድም በአንተ አድሮ ያለ መንፈስ ቅዱስ ይደርብን ይበሉ።
ወእምዝ ያንሥእ ካህን ኅብስተ ፍጹመ በእዴሁ ወይበል እግዚኦ።
ቆይ፣ ከዚህ በኋላ መላውን ህብስት አንስቶ የያዝ አለ የእርገቱ ምሳሌ ነውና። ጥሩ ሂድ።
ወይበል እግዚኦ መሐረነ ክርስቶስ በልዑል ቃል።
አሰምቶ 3 ጊዜ አቤቱ እዘንልን፣ ማረን፣ ይቅር በለን ይበል።
ከማሁ
ህዝቡም እንደ ቄሱ 3 ጊዜ በልዑል ዜማ አቤቱ ማረን፣ እዘንልን፣ ይቅር በለን ይበሉ።
ወእምዝ 15 ጊዜ።
ጥሩ። ቄሱ 15 ጊዜ በንዑስ ዜማ አቤቱ ማረን፣ እዘንልን፣ ይቅር በለን ይበል።
ከማሁ
ህዝቡም እንደ ቄሱ 15 ጊዜ በንዑስ ዜማ ማረን፣ እዘንልን፣ ይቅር በለን ይበሉ። ይሄ ቄሱ 18 የህዝቡ 18 36 ይሆናል። ወምዝ ይበል ካህን 3 ጊዜ። ከዚህ በኋላ ቄሱ 3 ጊዜ ማረን፣ እዘንልን፣ ይቅር በለን ይበል። ህዝቡም 2 ጊዜ ማረን፣ እዘንልን፣ ይቅር በለን ይበሉ። ከዚያ የቄሱ 18 የህዝቡ 18 36 ከዚህ 5 41 ይሆናል። እግዚኦታ የገባ በግርፋት ነው። አንድ ተረፈሳ ቢሉ የአዳም ቀኖና ምሳሌ ነው። አዳምና ሔዋን በፈታሂነቱ አንጻር መሐሪነቱ እንዳለ ተመራምረው ብንበድለው የፈረደብን ማረን ብንለው ይምረን የለምን ብለው እሱ ከአንድ ባሕር እሷ ከአንድ ባሕር ገቡ። እጅግም አላቀረባትም። እጅግ አለማቅረቡ ምክንያተ ስህተት ናትና አንድም መቃወሞን ለአንስት ለባሕቲቶን ምጽለዮን ለአንስት ለባሕቲቶን የምትል ሕገ ኦሪት እንድትሰራ በሕገ ልቡና ተገልጾለት እጅግም አላራቃትም። እጅግ አለማራቁ መላኩ አትለያት ብሎት ነበረና 35 ቀን ሲሆናቸው በዚህ የቃና ሰይጣን ከእንግዲህማ ከፈጣሪው ጋር ሊታረቅብኝ አይደለምን ብሎ ሂዶ አዳም ፈጣሪ ይቅር ብሎሃልና ውጣ ብሎሃል አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። ከእንግዲህስ ወዲህ የፍጡር ቃል ሰምቼ አልወጣም አለው። ለላከኝ እነግርልሃለሁ ብሎ አልፎት ሂዶ ሔዋንን በዚህ በባልሽ ወቂበት፣ ቀድሞ አትብላ ያለውን ዕፀ በለስን በላ፣ ዛሬ ደግሞ ፈጣሪ ታርቆሃልና ውጣ ብሎሃል ብዬ ብለው አልወጣም አለ። እኔ ከእንግዲህ ውርድ ከራሴ አላት። መዘዝ ብላ ወጥታ አዳም እንኳንስ በ35 ቀን በአንድ ቀን ሲሆን ይምረን የለምን? ውጡ ብሏችኋል ሲለንማ አንወጣምን አለችው። ከዚህ ቀድሞ የፍጡር ቃል ሰምቼ ተጎድቻለሁና ከእንግዲህ ወዲህ የፍጡር ቃል ሰምቼ አልወጣም አላት። እኔስ እሄዳለሁ ብላ ተመንጥቃ ወጥታ ሄደች። ይወዳት ነበረና አንድም መልአኩ አትለያት ብሎት ነበረና እሷ ዲያብሎስን እየተከተለች እሱ እሷን እየተከተለ ከእግረ ገነት ደረሱ። ከዚያ ሲደርሱ እኔ ማን ነኝ አወቃችሁኝን አላቸው። ምነው መልአከ ብርሃን ቅዱስ ገብርኤል ነኝ አላልከንም ነበርን አሉት። ምን መልአከ ብርሃን ቅዱስ ገብርኤል ነኝ ከገነት ያወጣኋችሁ ጥንተ ጠላታችሁ ዲያብሎስ ነኝ እንጂ ብሎ ህሱም ራእዩን ጽሉም ገጹን ገለጠባቸው። ደንግጠው ወደቁ። 3 ቀን አድረዋል። በሦስተኛው ቀን መልአኩ መጥቶ አፋፍሶ ወስዶ በደብረ ቅዱስ አኑሯቸዋል። የምግቤንስ ነገር እንደምን ልሁን አለው። የምግቤንስ ነገር ለላከልኝ እነግርልሃለሁ ብሎ ሂዶ በገነት ያሉ አዕዋፍን የላከው እግዚአብሔር ነው፣ ግን የነገራቸው ለአዕዋፍ ነው። ሁሉንም የሚያከናውን እግዚአብሔር ስለሆነ ማለት ነው። ሂዶ በገነት ያሉ አዕዋፍን እግዚአ ገነት አዳም ተርቧልና የኋላ የኋላ ከፈጣሪው ጋር መታረቅ አይቀረውምና ልጆቹ ልጆቻችሁን እንዳይጣሏቸው ምግቡን ውሰዱለት አላቸው። በአፋቸው በእግራቸው አንዳንድ ዘለላ እየያዙ ሂደው 12 ዋሻ መልተውለታል። ያንዱ ዋሻ ስፋት መጠነ 30 ምንዳፋጽ ይለዋል። ጎልማሳ ድንጋይ ወርሮ የሚያደርስበት ማለት ነው። ከዚህ በኋላ በገነት ሳለ ቋንቋቸውን የሚያውቃቸው አብርል አዝርል የሚባሉ ድምፀ መልካም ወፎች ነበሩ። እንሂድ ሲሉ ሰምቶ ካመጡለት ፍሬ ስንቁን ይዞ እነሱ በክንፍ እየበረሩ አዳም ኃያል ነውና ተካክሎ ከእግረ ገነት ደረሱ። የገነት ቅጽሯ እሳት ነውና እነሱ ላይ ላዩን እየበረሩ ሲገቡ እሱ መግቢያ አጥቶ ከዚያ ቁሞ ሳለ ደግሞ ከዚህ ምን ያቅበዘብዘዋል? እንዲያውም ካልገደልኩት አላርፍም ብሎ ድንጋይ አንስቶ መሐላ ገደውን ሰበረው። ደሙ ከድንጋዩ ተቋተ። ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሰሉሰ መዋዕለ ወሰሉሰ ለያሌ እንዲል እንደ ድንኳን ሆናለት 3 ቀን አድሯል፣ ሰንብቷል። በሶስተኛው ቀን መልአኩ መጥቶ አንስቶለታል። ከዚህ በኋላ ካመጡለት ፍሬ ፈርፍሮ ከደሙ ጨምሮ መስዋዕት አቀረበ። ጌታም ተገልጾለት ያሁኑን ተቀብዬልሃለሁ፣ ከእንግዲህ ወዲህ ግን ዓለም የሚድን በእኔ ልጅ መስዋዕትነት ነው እንጂ በሩቅ ብእሲ መስዋዕትነት አይደለም ብሎታል። ከዚያ 3 ቀን፣ ከዚህ 3 ቀን 6 ቀን፣ ከባሕሩ 35 ቀን 41 ይሆናል እና የዚያ ምሳሌ ነው። አንድም ኦሪት 40 ግረፍ ከ40 አታትርፍ ትላለች። ከ40 የበዛ እንደሆነ አንተ አይሰርካው ለሁከ ትላለች። ጌታን ግን 39 ገርፈው ተሳሳትን እያሉ 6666 ጅራፍ ገርፈውታል። ስጋው አልቆ አጥንቱ እንደ በረድ እንደ ብልጭት ነጥቶ እስኪታይ ድረስ አጥንቱ አንድ ሁለት ተብሎ እስኪቆጠር ገርፈውታል። ምንጊዜም ተሳሳትን እያሉ ነውና 41 አለ።
እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ።
በደልን ተመለስን በማለት ያላችሁ ርዕሰ ልቡናችሁን ዝቅ ዝቅ አድርጉ። አንድም ልቡናችሁን ከትዕቢት አዋርዱ አለ። የልቡና ነው የህሊና ነው ይላል።
ወእምዝ ተመይጦ መንገለ ሕዝብ።
ከዚህ በኋላ ጸሎቱ የሕዝብ ነውና ፊቱን ወደ ሕዝቡ መልሶ
እግዚአብሔር አምላክነ
አምላካችን ፈጣሪያችን እግዚአብሔር አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው፣ ይቆየን።
ሀቤነ ኦ ድንግል ነይ ሀቤነ ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ